ሲሊንደርን መተካት በሚችል ሁኔታ እንትን ሊል ይችላል። ኤሌክትሪክ የማመንጨቱንም ሁኔታ እንደምታዩት ነው። ወደ 3.9 ቮልት ያመነጫል።
Resistor open ሲሆን ምን አይነት reading አለው የሚለውን እናያለን። አወቅም ማለት ነው።
Record በማድረግ እዚህ ጋር በመለጠፍ ታስታውሰናለች ማለት ነው። ትሽከረከራለች ማለት ነው።
እነዚሁ ከአፍላ ዕድሜያቸው በበዛም የፈጠራ እውቀት የታነጹ ታዳጊ ተማሪዎች ነገን የማቅናት፣ የተሻለች ሀገርን የመፍጠር ተስፋን የሚሞሉ የአዲስ አበባም የአንደኛና ሁለተኛ ደረጃ ተማሪዎች ናቸው። ታዳጊዎቹ ከሚሰጣቸው የቀለም ትምህርት ባሻገር የሳይንስና ቴክኖሎጂ ተፈጥሮን የመረዳት በተግባር የታገዘ ትምህርትን እያጣጣሙ ስለመሆናቸው ማሳያ የሆኑ ፈጠራዎችንም ይዘዋል።
ደግሞ capacitor energy ን store ለማድረግ እንጠቀማለን። እንደገና inductor የመሳሰሉትን። So እነሱን device ኦች አንድ ተማሪ specially ደግሞ lower grade ያሉ ተማሪዎች እንዴት ነው ያ ነገር test የሚደረገው የሚለው እውቀቱ ከሌላቸው ይሄ device መጥተው እዚህ ጋር ምን አይነት testing point፣ ምን አይነት continuity፣ ምን አይነት ohm reading እና volt reading እንደሚኖራቸው አይተው easily awareness ይኖራቸዋል ማለት ነው።
ዘመናዊ ኤሌክትሪክ ጀበና ነው። ይህንን ዘመናዊ ኤሌክትሪክ ጀበና ልሰራ ያሰብኩበት ምክንያት አብዛኞቹ አሁን የቻይና ማፊያዎቹ ሙቀት በሚታመቁበት ጊዜ በመፈንዳት የሰው ልጅ ላይ ጉዳት በማድረስ ይገኛሉ። ስለዚህ ይህንን ችግር ለመቅረፍ በመጀመሪያ ይህንን ለመስራት የተጠቀምኳቸው raw material ኦች ጀበና፣ መሰኪያ ኤሌክትሪክ ገመድ እና የስቶቭ ሽቦ፣ ወራጅና connector ነው።
እዚህ ጋር የምታዩት ይሄ ባዮጋዝ ምንድን ነው የሚሰራው? ሶስት ጥቅሞችን በዋነኝነት ይዟል። አንደኛው እሳትን ማመንጨት መቻሉ ነው። እሳትን አመነጨ ማለት ሴቶቻችን ከቤታቸው ወጥተው ማገዶ ፍለጋ የሚንከራተቱበት ምንም አይነት ሁኔታ የለም ማለት ነው። ሁለተኛው ደግሞ ኤሌክትሪክ ማመንጨቱ ነው። እዚህ ውስጥ wire ከተናል። ይሄ wire ደግሞ ኤሌክትሪክን የሚያመነጭልን ነው። ስለዚህ በኤሌክትሪክ መነሳት የሚችሉ ልክ እንደዚህ አይነት ማሽኖችን ሊያመነጭ ኤሌክትሪክ በማመንጨት እንዲነሱ ማድረግ የሚችልበት ሁኔታ አለ ማለት ነው።
በአዲሱ የለሚ ኩራ ክፍለ ከተማ ከሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤቶች የተውጣጡት የፈጠራና የቴክኖሎጂ ባለሙያ ተማሪዎቹም በተለይም ሀገር አሁን በምትሻው የሳይንስና ኢንፎርሜሽን ቴክኖሎጂ ዘርፍ እንዲታነጹ ከሚጠበቀው እውቀት ባሻገር ችግር ፈቺና አዋጭ የፈጠራ ውጤቶችን የመፍጠር አቅም እየገነቡ ስለመሆናቸውም አሳይቷል። የለሚ ኩራ ክፍለ ከተማ በስሩ የሚገኙ የመንግስትና የግል ትምህርት ቤቶች ውስጥ ለሚማሩ ተማሪዎቹም በዚሁ የፈጠራና የቴክኖሎጂ እንዲሁም በኪነ ጥበብ ዘርፍ አውደ ርዕይና የውድድር መድረክ አዘጋጅቷል። የክፍለ ከተማው ትምህርት ቢሮ ኃላፊዋም ባዩማ ወርቁ ፈጣሪ ተማሪዎቹ በትምህርት ቆይታቸው ያገኙትን እውቀት እንዲተገብሩ፣ የፈጠራና ቴክኖሎጂን የመላመድ ክህሎታቸውን እንዲያዳብሩ የተጀመረው ጥረትን የማጠናከር ዓላማ ያለው እንደሆነም አንስተዋል።
ለሀገርም value add ማድረግ የሚችሉ፣ ኢኮኖሚው ላይ ቢገቡ ያለንን ማህበራዊ ችግሮችን ማስተካከል የሚችል የፈጠራ ክህሎት ያላቸው ልጆች ስላገኘን ለእነሱ መድረክ ባመቻቸን ቁጥር እነዚህ በናሙና እየተሰሩ ያሉ ነገሮችን ወደ actual መቀየር የሚችሉበትን possibility ለማመቻቸት ነው። ከማወዳደር የዘለለ፣ መድረኮች ከማመቻቸት የዘለለ ወደ እውነተኛ ነገር የመቀየር ስራዎችን ለማመቻቸት እንሰራበታለን።
ተማሪዎቹ ያላቸውን የፈጠራና የቴክኖሎጂ አጠቃቀም ክህሎትን አዳብረው ችግርን የሚያቃልሉ አሰራሮችን የሚያቀላጥፉ ፈጠራዎችን እውን እንዲያደርጉ ተገቢውን ድጋፍና ክትትል እንደሚደረግም አንስተዋል።
ልዩ ክህሎት ያላቸው፣ የተለየ ተሰጥኦ ያላቸው በአዲስ አበባ ከተማ አስተዳደር ትምህርት ቢሮም የሚደገፉበትን ነባራዊ ሁኔታ እኛ እያመቻቸን ነው። ከዛ በዘለለም በክፍለ ከተማችን ደረጃ ይህንን appreciate የሚያደርጉ፣ በነፃ ማስተማር የሚችሉ፣ እስከ ውጪ ድረስ ልከዋቸው ይህን ቴክኖሎጂ develop የሚያደርጉበትን ነባራዊ ሁኔታ የሚያመቻቹ ተቋማቶች አሉን። ከነሱ ጋር የማገናኘት ስራ እንሰራለን። የፈጠራው ስራ እንዲህ በቀላሉ የምታየው አይደለም እና በጣም ትናንሾች ልጆች ናቸው። ሙሉ ጊዜያቸውን እዚህ ጋር devoted ሆነው እስከሰሩ ድረስ እኛ ደግሞ አቅም መሆን ያን ያህል አይቸግረንም።
የአዲስ አበባ ትምህርት ቢሮ ምክትል ኃላፊው አቶ ዳኘው ገብሩ በክፍለ ከተማ ደረጃ ተወዳድረው አሸናፊ የሚሆኑ የፈጠራ ባለቤት ተማሪዎች በከተማና በሀገር አቀፍ ደረጃ ለሚደረጉ ውድድሮች እንደሚሳተፉና እውቅና እንደሚሰጣቸውም ጠቁመዋል።
ይሄ የፈጠራ ስራ ውድድር ዛሬ ከዚህ ተወዳድራችሁ የምታሸንፉ አሸናፊ የሆናችሁ ተማሪዎች በከተማ ደረጃ በሚደረገው ውድድር በተመሳሳይ የአሸናፊነት ውድድር ስለሚጠብቃችሁ ዛሬ ከዚህ የምታሳዩንና ከዚህም በኋላ የተወሰነ የሚሰጣችሁን አስተያየት ተቀብላችሁ የተሻለ ውድድር አድርጋችሁ በከተማ ደረጃ ክፍለ ከተማችሁንም ትምህርት ቤታችሁንም በከተማ ደረጃ እንድታስጠሩ መልእክት ማስተላለፍ እወዳለሁ።